በተለይ አረብ ሀገር ያላችሁ ሴቶች ኢትዮጵያ ጫቱን እየቃመ ሲያላምጥ እየዋለ እዚህ ሁነሽ ብር እየላክሽ ነገ ጠዋት ባል ይሆነኛል ብለሽ እንዳታስቢው። በተለይ እኛ አረብ ሀገር ያለን ሴቶች ቆፍጠን ነው ወንድ ላይ። ምክንያቱም እኛ ቤት ነው መጥቶ የሚገባው አይደል? እኛንን ዕቃ ሟልተን ቤት ሰርተን እንደሱ አይነት ባል ነው የምፈልገው እኔ እንደሱ አይነት ባል ስጠኝ እያልኩኝ ሁሌ ነበር አላህን የምለምነው እንጂ ጭራሽ አሁን አይደለም ለእኔ ለጠላቴም አያድርገው። እንደ ኢሳም ሀበሻ አይነት ወንድ ኧረ ለጠላቴም አያድርገው። ሰላም ጤና ይስጥልኝ። በመላው ዓለም ለምትገኙ ኢትዮጵያውያኖች በሙሉ እንዴት ናችሁ? እንዴት ከረማችሁ? እንዴት ቆያችሁ? ቲጂ ነኝ ከቲጂ ኩታበር ቲዩብ። ዛሬ እንግዲህ እንደምታዩት መነጽር አድርጌያለሁኝ። ለምንድን ነው መነጽር ያደረግሽው ብትሉኝ እዚህ ጋር አይኔን አሞኛል። በእውነት አይኔ መገለጥ አቅቶታል። አንድ አይኔ ማለት ነው። ከላይ የሆነ ነገር ወጥቶብኛል። ለዛ ነው መነጽር ያደረግኩትኝ። አይታየኝም። መቼም የኢሳም ሀበሻን ሚስት ለመምሰል ነው መነጽር ያደረግሽው አትሉኝም። ያው እንግዲህ የኔ መነጽር quality ነው፣ የእሷ ደግሞ ልክ የሰላም ባስ የሄደበት ነው የሚመስለው እኮ የገደገደችው መነጽር ሰላም ባስ የሄደበት ነው የሚመስለው ማለት ነው። የኔ ደግሞ አያችሁት quality ነው እና ከእሷ ጋር እንዳታወዳደሩት ለማለት ፈልጌ ነው። By the way ዛሬ በንዴት ተሞልቻለሁኝ። ምክንያቱም ደግሞ ኢሳም ሀበሻ ሌላ ሚስት አገባ ምናምን ሲባል አላመንኩም ነበረ። አላም ብዙ ሰዎች ሲተቹት ለራሱ እኔ በጣም ነበር ቅጥል ያልኩት ማለት ነው። ኢሳምን እንዴት እንደዚህ ይሉታል? የተከበረ ሰው አይደል እንዴ? እንዴት ነው እንደዚህ የሚሉት? እንዴት ነው የሚሰድቡት? እንዴት ነው የሚያዋርዱት? እያልኩኝ በጣም ነበር የተናደርኩት ማለት ነው። በኋላ ፎዚያ ጅሪት መጣችና የኢሳምን ጉድ ዝክዝክ ስታደርገው እንደዚህ በቅንጭላቴ ተተክዬ አክሮባት ሰራሁኝ። በጣም ተናድጄ ማለት ነው። ለምንድን ነው የተናደርሽው ብትሉኝ በፊት ማለት ነው እኔ ድሮ ድሮ ገና ወይኔ እንደ ኢሳም ሀበሻ አይነት ባል በሰጠኝ እያልኩኝ በጣም ነበር እንደዚህ የምለው ማለት ነው። አላህን እለምን ነበረ። ወይኔ እንደ ኢሳም ሀበሻ አይነት ባል ስጠኝ፣ እንደ ኢሳም ሀበሻ አይነት ወንድ ስጠኝ፣ በቃ ለትዳር የሚሆን ማለት ስታዩት እርጋታው፣ የሆነ ስብዕናው፣ ስነ ስርዓቱ፣ ዲስፕሊኑ በጣም ደስ ይላል። በፊልሙ ዓለም ላይ ደግሞ ብንሄድ የሚሰራው ስራ፣ ከሴቶች ጋር የሚሰራው ነገር፣ ለሴቶች ያለው እንክብካቤ፣ በቃ ሩህሩህነቱ ለካ በፊልሙ ዓለም ነው። እኔ ደግሞ ያንን ነገር የማወዳደረው ማለት ነው ከእውነተኛ ህይወቱ ጋር እያወዳደርኩ ነው። የኢሳም ሀበሻን አይነት ወንድ ስጠኝ የምለው አልፈልግም። አሁን በፍጹም እኔ እንደሱ አይነት ወንድ እንዲሰጠኝ አልፈልግም። እንዴ ሶስት ልጅ ወልጄ በሄደበት ወጥቶ የሚቀር አሸሸ ገዳሚ የሚል ኧረ አልፈልግም፣ እንዴ አልፈልግም። በእውነት ነው የምላችሁ። እኔ ስሰማ ወይኔ በቃ ትቼዋለሁ ትቼዋለሁ። እንዴ እንደዚህ አይነት ባል ለዛውም ሶስት ልጅ ወልዶ አስታቅፎኝ ዝም ብሎ በቃ የትም ሄድኩ የትም ሄድኩ ሳይል እየጠበኩት እኔ የሰው ልጅ ይጣላል። በትዳር መካከል ብዙ ነገሮች አሉ፣ ብዙ የሚያጋጩ ነገሮች አሉ። ሶስት ልጅ ወልደዋል። ሶስት ልጅ እስከሚወልዱ ግን ተቻችለው ተመካክረው ሶስት ልጅ ከተወለደ በኋላ እንዴት መለያየት መጣ? ይለያዩ፣ ችግር የለውም። ግን የሰው ልጅ ኒካ ሲያወርድ በስልክ ነው እንዴ ኒካ የሚያወርደው? Hello ኒካ አውርጃለሁ ይባላል እንዴ? ምን ነው ፎዚን ከምንድን ነው ከበራፍ ጎትተህ ነው እንዳያስገባሃት? ከበራፍ ጎትተህ። ለነገሩ የእሷም ነው መሰለኝ የጥፋቱ የእሷም ሳይሆን አይቀርም። እንደዚህ አይነት ወንዶች በጣም ሚስቶቻቸው የሚንከባከቧቸው ወንዶች እንደዚህ ነው መጨረሻቸው። እመኑኝ፣ በጣም ሚስቶቻቸው የሚንከባከቧቸው ወንዶች መጨረሻቸው እንደዚህ ነው። እሷ በልበ ሙሉነት ፊልምም ሲሰራ ሄዶም ሲያድር ምንም ሲል ታምነዋለች። ፎዚ ማለት ነው የኢሳም ሀበሻ የልጆቹ እናት። ከዛም እሱ ደግሞ ከበፊትም ጀምሮ ማለት ነው ለካ አሸሼ ገዳሜ እያለ ነው ማለት ነው። አያችሁ እንግዲህ ይህን ያክል ነው ወንድ ልጅ። እኔ ግን ማለት ነው ወይኔ ባል ዘጋኝ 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 ወንድ የሚባል ዘጋኝ። ከኢሳምም ወዳ እዚህ ከበር ጎትታ አይደል ያመጣት የሰው ልጅ ነው። በጣም ይደብራል በእውነት እንዴ! ምንድን ነው ሶስት ልጆች ወልዳልሃለች። አብራችሁ ቢያንስ የልጅነት ጓደኛሞች ናችሁ። የልጅነት ሚስትህ ናት፣ እሷም ደግሞ የልጅነት ባሏ ነህ። አብራችሁ ብዙ ነገር አሳልፋችኋል። ቢያንስ እንኳን ለእሷ ክብር ሄደህ ልጆችን አይተህ በቃ በዚህ በዚህ አልተስማማንም ኒካ አውርጃለሁ። ይሄ እኮ ነው የራሷን ህይወት ትመራለች ከዛ በኋላ ካወቀች በኋላ። እሷ ግን ምስኪን ይመጣል እያለች እስከ 8 ወር ድረስ ስትጠብቅህ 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 አንተ ግን በሄድክበት መንገድ አልመልስህ ብሏል። በእውነት እኔ ከኢሳም ሀበሻ አልጠብቀውም እንደዚህ አይነቱን ነገር ማለት ነው። ምክንያቱም እኔ እንጃ በቃ ኢሳም ሀበሻን በጣም የሆነ ትልቅ ሰው ምሁር አድርጌ ነበር የማስበው ማለት ነው። አልኳችሁ እኮ እንደሱ አይነት ባል እንድሰጠኝ ነበረ አላህን የምለምነው። ምክንያቱም በጣም የሆነ ታውቃላችሁ፣ ዲስፕሊኑ፣ እርጋታው፣ ሁሉ ነገር በጣም ደስ የሚል ልጅ ስለሆነ ማለት ነው።
ለካ ሁሉም ነገር እንደዚህ የተገላቢጦሽ ነው። Hello ኒካ አውርጃለሁ ሲለኝ እኔ ብሆን እንዲህ ይሄንን ሲሌን እንቅ አድርጌ ራሴን ነበር የማጠፋው። ሲሌን እንደዚህ እንቅ አድርጌ ማለት ነው ራሴን ነበር የማጠፋው። ደግሞ ልጆች አሉኝ፣ ኧረ ቅሪ በላይ ለካ ልጆች አሉኝ። እና ለማንኛውም እኔ እንጃ አልጠበቅኩትም። ሰይጣን አብርዶ ከነገ ዛሬ ይመጣል እያልኩኝ የምጠብቀው ሰው ከዛም ኒካ አውርጃለሁኝ። እስኪ እናንተ አስቡት። ለምሳሌ እናንተ ከባላችሁ ጋር በሆነ ነገር ተጣላችሁ ልበል። ተጣልታችሁ እያለ አይ ሰይጣን አብርዶ ይመጣል፣ ከነገ ዛሬ ይመጣል፣ ልጆቹን ብሎ ይመጣል እያላችሁ የምትጠብቁት ባላችሁ ወይም ባልተቤታችሁ ከእንደገና በቴሌቪዥን ሌላ ሚስት ይዞ ስታዩ ምንድነው የሚሰማችሁ? ሳይናገር ምን ሳይል ምንድነው እሷ ምንድነች እቤት የተቀመጠችው? ሰራተኛ ነች እንዴ? ፎዚ ሰራተኛ ነች እንዴ? ኒካ እንደዚህ ነው እንደሚወርደው? ሲጀመር በስልክ ተደውሎ hello ኒካ አውርጃለሁ፣ ትንሽ አይደብረውም? ትንሽ shame አይዘውም? እሱ በጣም የተማረ ነው፣ ብዙ ነገር ያውቃል እንላለን። ለካ ሁሉም ሰው እኮ ባዶ ነው። አንዳንዱ ሰው ቅንጭላቱ በቃ ባዶ ነው ማለት ነው። በጣም ነው የተናደድኩት። ለእኔ ጀግናዬ ፎዚ ነች። የኢሳም የበፊቱ ሚስቱ ለእኔ ጀግና ምርጥ ሴት ብያታለሁ ማለት ነው። ለሱ ቀረበት እንጂ አልቀረባትም። ለሷ ማለት ነው አልቀረባትም፣ ግን በጣም ገፍቷታል። ደግሞ ሌላው ማለት ነው ኢሳም ሀበሻ አላህን ያውቃል እንላለን። እንደገና ደግሞ ይችም እመቤት ናት፣ እመቤት ማሊካ ናት፣ እበት ማሊካ የምትባለው እቺ መንጋጭላዋ ይላቀቅና አሮጊት ገገማ ደግሞ እኮ እንደው የኔ እንኳን መነጽር በጣም ያምራል አድርጋ የመጣችው መነጽር ምን እንደሚመስል። ሀጂ ነብይ ወንድና ሀጂ ነብይ ሚስት አንድ ቤት እህትና ወንድም ሆነው የሚኖሩት በየት ሀገር ነው? እኔ ይሄ ነው አልገባኝ አለው። በዛ ላይ ደግሞ ከሚስቱ ጋር ለማስታረቅ ሞክሬ ነበረ፣ ግን አልሆነም። በዛ የሄድነው መንገድ አልተሳካም። እንደገና ለምወዳት ጓደኛዬ ልድረው በቃ አሰብኩኝ። ምክንያቱም ኢሳምን ብዙ ሴቶች ይመኙታል አለች። ኧረ ወይኔ ጉዴ ዘንድሮ! እኔ በጣም ነው የተገረምኩት ማለት ነው በዚህ እንደዚህ በአባባሏ በዚች በእበት ማሊካ የምትባለው ማለት ነው። ምክንያቱም እሷ ካቀደችበት ከባልተቤቱ ጋር ማለት ነው ከልጆቹ እናት ጋር ኢሳምን ታስታርቀው ነበረ። አውቃ ተብትባበት ነው። ሲጀመር እኮ የሆነ ነገር አስነክተው እንጂ ሲጀመር ማለት ነው ልጁ የበፊቱ ኢሳምና የአሁኑ ኢሳም አንድ አይደለም፣ የተለያየ ነው። ኢሳም የበፊቱ የድሮ እኛ የምናውቀው ኢሳምና የአሁኑ ኢሳም ልዩነት አላቸው፣ different ናቸው። እና ሲናገር ለራሱ የሆነ ቅጥ የሌለው ነው። Interview ተደርጎ ሲናገር ቅጥ የሌለው እንትን ነው የሚመልሰውና እንደውም እሷ ነካ እያደረገች እንደዚህ ጎሰም የምታደርገው ነገር ሳላያችሁም እንዲህ ጎሰም ታደርገዋለች። ቆይ እኔ ልገዛው ትላለች። አቤት ፍቅር፣ አቤት ፍቅር፣ አቤት ፍቅር! የ18 ዓመት ልጅ አላት አሮጊት ገገማ መንገጭላው የተላቀቀ አግብቶ እንዲጎሰም የምታደርገው ነገር ሳላያችሁም እኔማ ብታው ስቄ ልሞት። ለማ ጥያቄውን ቆይ እኔ ልመልስ፣ እኔ ላግዘው፣ እሷ አፍ የለውም እንዴ? በጣም ብዙ የተጠየቀውን ጥያቄ የመለሰችው እሷ ናት። እሱ አፉን ዘግቷል፣ መናገር አይችልም። እሷ ናት ቆይ እኔ ላግዘው። የሆነ over ሄደች ታውቃላችሁ። ምን አወቅሽ አወቅሽ ብሏት የባሏ መጽሐፍ አጠበች አሉ። Over ሄደች በቃ። ቆይ ይሄንን እኔ ላግዘው፣ ይሄንን እኔ ላግዘው። ጭራሽ እኮ ጦጣ ነው ያደረገችው። ጦጣ ለነገሩ እናቱ ናት። ምን ያድርግ። ውስጣቸው የሆነ ነገርም ቢኖር፣ የፈለገ ለሰው የማይናገሩት እንደዚህ ሚዲያ ላይ የማይወጣ ነገርም ቢኖር ግን ልጆቹን ትቶ ልጆቹን 8 ወር ሳይጠይቅ ምናምን ይሄ ነገሩ በጣም ለኔ በጣም ከባድ ሆኖብኛል። ለምን እሷን እሺ ይተዋት፣ በቃ ልጆቹን የአብራኩን ክፋዮች አይጠይቅም። ይሄ በጣም በጣም ከአንድ ከተማረ ሰው የማይጠበቅ ነው። እንደገና ደግሞ እነሱ አይታችሁ ከሆነ ሰለላሁ አለይሂ ወሰለም አላህ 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 እያሉ ያወራሉ። ለምን ሐራምና ሐላሉን አያውቁም እነሱ? እንደዚህ ከሆነ ማለት ነው። እበት ማሊካ የምትባለው ሶስት ልጅ ያለውን ሰውዬ በቤቷ አስቀምጣ ማግባት ማለት ምን የሚሉት ነው? ምን የሚሉት ነው ይሄ? እንዴት ሰው የሰው ባል ይቀማል? ሶስት ልጆች እያሉት እሷ ሴት አይደለችም እንዴ? እንዴ የሚፈቀደው አንደኛይቱን ሚስቱን በስነ ስርዓቱ ማስተዳደር ከቻለ ብቻ ነው የሚፈቀደው። ገባሽ? ያችን በስነ ስርዓት ማስተዳደር ሳይችል በኒካ ላይ ኒካ በፍጹም አይፈቀድም። በእውነት በጣም hard እኮ ነው እንዴ! በወንድ ደግሞ እንደዚህ ከመነጣጠቅ ከጀመረ እንዴ ወይኔ ጉዳችን እኮ ነው። ኧረ በጣም ይገርማል። በጣም hard ነው። እኔ መቼም ማለት ነው በጣም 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 በቃ እኔ እንዴት ልበላችሁ፣ የሆነ ማር ነገር አስነክታ ነው ያቀመሰችው ልበል ወይም ተብትባበታለች ልበል። በቃ የሆነ ነገር አለ። ግደላችሁ እመኑኝ፣ የሆነ ነገር ስላለ እንጂ ኢሳም ሀበሻ እኔ ፊት እንዴት እንደሚዋደዱ አይታችሁ ከሆነ እሱን ለራሱ interview ተደርጎ ነበርና እኔ ከቤተሰብና ከልጆች የተነጥዬ መኖር ወላሂ ይከብዳል ሲል ሰምቼው ነበርና እውነትም ከባድ ነው። ምንም የፈለገ ችግር እንኳን ቢኖር ባልና ሚስት ናቸው፣ ልጆች ወልደዋል፣ ብዙ ነገር አሳልፈዋል። ስለዚህ እንደዚህ በወጣበት አይቀርም ነበረ ሲጀመር እሱ ማለት ነው። እንዴ የወንድ ጓደኛ ምናምን የለውም እንዴ? እንዴት ከእሷ ጋር ሊሄድ ቻለ? እንዴት እሷ ቤት ሊቀመጥ ቻለ? አንድ አትሉም? የሆነ ነገር አለ አትሉም? እቺ እንዲህ አሳስራ ማለት ነው ተብትባ ነው ያስቀመጠችው ማለት አይደለም። ብር አይደለም፣ ብር አይቶ ነው ምናምን ትላላችሁ አሁን አንዳንዶቻችሁ ማለት ነው። No፣ ብር አይደለም። ይሄ የሚጠየቀውን ጥያቄ በትክክል አይመልስም። እንደውም እንደዚህ እያደረገች ነካ እያደረገች ነው፣ ቆይ እኔ ልመልስለት፣ እኔ ላግዘው የምትለው እሱ አፍ የለውም እንዳይናገርም እንዴ? ምክንያቱም የሆነ ነገር ስላለ ማለት ነው። አስተብትባበታለች። እና ለማንኛውም አልሞህም ማለት ነው እያንዳንድሽ አረብ ሀገር ያለሽ ሴት ሁሉ ባልሽን ጠበቅ አድርገሽ ያዥ፣ ጠበቅ አድርገሽ ማለት ነው። ደግሞ የምን መልፈስፈስ ነው ለሱ? ኢሳም ሀበሻ ሚስቱ አትበድለው። አንዳንድ ሴቶች ባሎቻቸውን በጣም ይንከባከቧቸዋል። እንደ ጉድ ነው የሚንከባከቧቸው። የዛኔ እናቱ እየመሰለችው ሌላ ሚስት ፍለጋ ይሄዳል ማለት ነው። ልክ እንደዚህ እንደ ኢሳም እና ስለዚህ መንከባከብም ልክ አለው፣ መውደድም ልክ አለው። አረብ ሀገር ያለሽ ሴት ሁሉ በተለይ እኛ አረብ ሀገር ያለን ሴቶች ቆፍጠን ነው ወንድ ላይ። አረብ ሀገር ያላችሁ ሴቶች በተለይ ባሎቻችሁን ወደ ታች እንደዚህ ረግጣችሁ ነው መያዝ ያለባችሁ። ምን ነው በእናንተ ብር አይደል እንደሚንደላቀቁት? እናንተ ሰራችሁት ቤት አይደለም እንዴ መጥተው ቆጭ የሚሉት? እናንተ አይደላችሁ እንዴ የቤት እቃ ምናምን አሟልታችሁ ሂዳችሁ ባላግብታችሁ እናንተ ቤት የሚገባው? ህተ የቃል ኪዳን ቀለበት እንኳን ከአረብ ሀገር ይዘሽ ነው ይልሻል። እና ታዲያ እዚህ ረግጠሽ አዩ። ወንድ ረግጠው ሲይዙት ነው፣ ረገጥ አድርገው ሲይዟቸው ነው ወንዶች ማለት ነው የሚፈልጉት። የሚንከባከቧቸው ነው አይወዱም። የሚንከባከቧቸውን ሴት የሚንከባከቧቸውን ሚስት አይወዱም ወንዶች። ረገጥ አድርጋቸው ያዟቸው። አልባለዛማ ለቀቅ ካደረጋቸዋቸው እንደዚህ ነገ ጧት ትቶሽ አንዷ ጋር ይሄዳል ማለት ነው። ስለዚህ ሁናችሁ ደግሞ ብር ምናምን ለወንድ ኢትዮጵያ ላለ ወንድ አትላኩ። ለምንድን ነው የምትልኩት? አይደለም ሩቅ ለሩቅ ሆናችሁ ይሄው አንድ ሀገር ሆኖ ማለት ነው። ሚስት እንዳገባ አታውቅም። የኢሳም ሀበሻ ሚስት ሲያገባ አታውቅም። ካገባ በኋላ interview ባይደረግ ሚስት እንዳለው አታውቅም ማለት ነው። አያችሁ አይደለ? አንድ ሀገር ሆና። ስለዚህ እያንዳንድሽ አረብ ሀገር ያለሽ ሴት ብርሽን አርፈሽ ያዢ። ሰርቶ ይብላ። እዛ ለምን አይሰራም? ጉልበት ካለው በሽተኛ አይደለም፣ ሰርቶ ይብላ። ብር እንዳትልኪ። ወንድ ማመን በቃ ከኢሳም ሀበሻም ወደዛ። እኔ እንደ ኢሳም ሀበሻ አይነት ወንድ ስጠኝ ነበር የምለው። አሁን ግን no፣ አልፈልግም። ኧረ በቅንጭላት ይውጣ ባል፣ እንደዚህ አይነት ባል በቅንጭላት ይውጣ። ሴት ልጅ ስትከበር ነው እንጂ።